السلام عليكم ورحمة الله وبركاته። ውድና ተከበራችሁ የቻናል ቤተሰቦች፣ ወደ ተመልካቾቼ፣ ወዳጆቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? No, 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 no፣ ልብስ እንጠብ በድሮ አጠጣጠብ፣ በሳሙና፣ በሀገራችን አጠጣጠብ በሳሙና ፍክፍክ አድርገን፣ ከዛን ደግሞ ሴትዮ ምን አለችኝ? እዚህ ቤት ልጆች ሁለት ልጆች አሉ፣ 2000 ይሆናሉ አልኳችሁ። 2000 ይሆናሉ። ከዛ ምን አለችኝ መሰላችሁ? እሷ ብልጥ እኔ ጅልጅላጅላ እኔ ሸጥሻለሁ አልኳትና ምን አለችኝ? በሳሙና በእጅሽ እጠቢው አለችኝ። እሺ አልኳታ። እሺ ምንም ጣጣ የለውም። እሺ እድሜ ለክሎሬክስ አልኩና እሷ ስደት ነው مشكلة አልኳት። እሱንና ይሄን ፍስታን ማለት እሱንና ይሄን ፍስታን በእጅሽ እጠቢያቸው አለችኝ። እሺ አልኳትና እስከምትሄድ ጠበቅኳት ማለት ነው። ከዛን ጠብቂያት غسالة ውስጥ ክትት አድርጌ ክሎሬክስ ድፍት፣ ምን አገባ፣ ለምን ልድከም? ማን ድከመልኝ? ከሀገሬ ላይ ወጣሁት እኮ ለምን አባቱ በእጅ አጥባለሁ ብዬ ነው። ከሀገር ሸሽቶ፣ ችግርን ሸሽቶ ወጥቶ መጥቶ እዚህ ችግር ላይ መለጠፍ ማለት ምን ማለት ነው? አብዛኛው ጊዜ ውዶቼ በእጅ የሚያጥቡ ልጆች ያጋጥማቸዋል እና ይሄም እንደዛው ነበር። አሁን ልጆች እንትን ብዕር እየጻፉ ምናምን ገለም እየጻፉ ነበርበት እና እኔ እህታቸው ብልጥቱ ማለት ነው። እሷን ጅልጅላንፎ አዋጥብልሻለሁ፣ ዳክምልሻለሁ፣ አብሽሪ ብያት ማለት ነው። ከዛ ምን ማድረግ ጀመርኩ? ኪሮ ሳሙናውን ድፍት አድርጌ ማለት ነው። ክሎሬክሱን ግልብጥ አድርጌ በክሎሬክስ ስራ አጣችሁ እንደዛ አድርጎ ለእነሱ ለምን አባታቸው ነው ጉልበት የሚያልቀው? ወላሂ ብር በላለሁ፣ ግን ለምን ብዬ ነው የሚደክመው? ለምን ብዬ ነው በእጄ የሚፈቀፍቀው? የለም ኃይሌ ሁሉ የለም። ደክሞኛል። ለራሴ እንኳን በእጄ ላጥብላት ሀገር ገብቼ ለራሴ ራሱ እያለቀስኩኝ ነው። አሁን በእጄ አጥቤ እችላለሁ፣ በሰራተኛ ነው ማሳጠበ እያልኩኝ ራሴን ጠይቀዋለሁ ማለት ነው። غسالة መግዛት አቅቶኝ አይደለም፣ ግን غسالة ልብስ ይነጫጫል። غسالة ልብስ እንትን አያሳምርም ማለት ነው። غسالة በጥቅሉ ልብስ ያበላሻል። ወይ ቆሽሾ እንዳልቆሽሾ ያደርጋል፣ ጠርቶ እንዳልጠራ በቃ ይነጫጫል። ልብስ ለልብስ አይሆንም غسالة ማለት ነው። ምን ለቅንጦት ምናምን ነው እንጂ ልብስ አጠጣጣ በእጅ ነው ደስ የሚለው። በጣም ነው የሚያምረው በእጅ ማጠብ ማለት ነው። ስለዚህ እኔ አሁን በሳምንት አጠራቅሜ በሰራተኛ አሳጥባለሁ። የክሎሬክስ ስላለብኝ ያስነጥሰኛል ማለት ነው። እናንተ ምን ሆናችሁ? እና እንደዛ አለችኝ። እሺ የኔ ውድ ያልኳትና አጃጅልሻለሁ እንጂ አታጃጅለኝም፣ እበላሻለሁ እንጂ አትበይኝም አልኳትና እመጣዋ። እኛ ሀበሾች እኮ አንቻልም። ብልጠታችን እስከ ጥግ ነው፣ እስከ ጥግ ነው። አዎ እስከ ጥግ ነው ብልጥነታችን። ማንም ሊያጃጅለን አይፈልግም። ማንም ሊሸጠን አይፈልግም። እንሸጠዋለን፣ እናጃጅለዋለን እንጂ ማለት ነው። እኔ በዚህ ሙቀት ለእሷ በእጅ እንዲህ አድርጌ በልብስ ፈቅፍቄ ላጥብላት ስራ አጣች ተሚዋ ወደድ ብላችሁ ያሊባል እሳት ነው ውጪ፣ እሳት አልኳችሁ፣ እሳት። ልብስ አጥባችሁ በደቂቃ ይደርቃል፣ በደቂቃ ማለት ነው። እና አሁን እንትን ቆይ እንትን ይዤ ልምጣና ሳላ ይዤ ልምጣና መጣሁ መጣሁ። ቆይ ይዤ ለምን አልሄድም? እና ማለት ነው አያችሁ ላቡን ማለት ነው ያልበኛል፣ አልችልም። በጣም ነው የሚያልበኝ። ደቂቃ ቁጭ አልልም ሲስሙ ቤት ውስጥ ማለት ውጪ ማለት ነው አልችልም። ከዛ እንደው በእጄ ጠቤ አጥባልሻለሁ ጅልጅል አንፎ አልኳት ነው ማለት ነው። ጀዋሌ ተቀጠቀጠ። ወላሂ የጀዋሉ በነጅ ራሱ እየተሰበረ ነው። ሰው ልጅ ይሰብርበታል ይባላል፣ ግን ስንቴ በነጅ ይወድቃል ማለት ነው። አይፎን ልቀይርልኝ ይሆናሉ። ገለበጥኩት።
አይፎን ልገል አይፎን ላቡን አያችሁ፣ በአይፎን ልቀይርልኝ ይሆናል። እኛ ልብስ የምናሰጣው ላሳያችሁ፣ ልብስ የምናሰጣው ምናምን ውጪ ነው። ቤቱ ጠባብ ነው ማለት ነው። ጠባብ ነው ቤታቸው። ቤታቸው ጠባብ ከመሆኑ አንፃር ወይ የረቢ ሀገር ያግባኝ። ደክሞኛል፣ ወላሂ ላዚም ድክም ብሎኛል። በቃ እንደው የግድ ነው ጃድ የማደርገው። እዳ አሁን እንደዚህ የደረቁትን ልብስ አነሳሳና እያጠብኩኝ ስለሆነ እንትን ይላለሁ ማለት ነው። እንደዛ አምጥቼ እዚህ እሰጣለሁ። ይሄን ደግሞ አጣጥፋለሁ። ብር እንዲህ ነው የሚመጣው። በአንድ እጅ ስልክ በአንድ እጅ እንትን እኮ ይጋዥ ይጋዥ። እኔ እናንተ እኔ እናንተ ሸቃላት እኔ እናንተ አልቦኛል። አያችሁ ትንሽ ትንሽ ቁጭ ማለት አልችልም፣ ውጪ ማለት ነው። አያችሁ እንዴት እንዳላባኝ። ወዮ ወዮ፣ እስቲ like አድርጉኝ እናንተ ዋ subscribe አድርጉኝ። እዛ ቁጭ በል በኋላ አስተካክላል። ደክ ወይ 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 በቃ አጁዛ ሆን ማለት ነው። ጉዳችን ፈላ፣ ወላሂ በጣም ጉዳችን ፈላ። እሺ ወላሂ በጣም ነው ያለው እና ሴትዮ እንዲህ ስትለኝ ጊዜ አብሽሪ አልኳትኝ ማለት ነውና አንቺ ነሽ ብልጥቱ ተሚማ ሞኝቱ አልኳትና እና እኔና አንቺ እንስማማለን በምስማማው ብያት ማለት ነው። እሷን ሻኝቻት ገሰላ ክትት ኪሎሬክስ ሳሙና ክትት ወላ አትሸወዱ። ድሮ እኔ ድሮም በእጅ አጥቤ አላውቅም። የሆነ ቤት አጋጠመኝ በእጅ ማጠብ ማለት ነው። በእጅ ማጠብ የሆነ ጊዜ በእጅ አጋጥሞኝ ማለት ነው ትቼ ነው የወጣሁት፣ አልፈልግም ብዬ ማለት ነው። ያኔ እንደውም አዲስ ወይ እንደሚያልበኝ አያችሁ። እንደውም ያኔ አዲስ ከጠረብ ቤት ጠፍቼ ነበረና አልፈልግም ብዬ ነው የወጣሁት። ወይኔ ሙቀት አለ፣ አልፈልግም ብዬ ገና ስንት ወር ቀረናል? ሙቀት 4 ወር ምናምን 5 ወር ቀረ፣ 4 ወር ነው ምናምን قبل ረመዳን አይደለ? لا ረመዳን ከረመዳን ልክ ረመዳን እንደገባ ነው እንትኑ ሙቀት የገባው። አሁን 2 ወር አልቀበለው ነው፣ 2 6 4 ወር ከምናምን ይቀረናል። ሙቀት ገና ውይ አለቀልኝ። እና አጋጠመኝና አልፈልግም ብዬ ወጣኝ። ምክንያቱም አልችልም እንዴ እነሱ ቀን በቀን አሁን እዚህ ቤት አንድ ቀን ውዬ አላውቅም። አሁን 3 አመት ለሆነኝ ነው እዚህ ቤት ማለት ነው። አንድ ቀን ልብስ ሳላጥብ ውዬ አላውቅም። ምናልባት 3 ቀን ምናምን ከተሳፈሩ አዎ እንጂ ከዛም በኋላ አንድ ቀን ልብስ ሳላጥብ ውዬ አላውቅም። ቀን በቀን ነው የምታጠበው። አንዳንድ ቤት ተጠራቅሞ ይታጠባል፣ ግን እዚህ እንደዚህ ነገር የለም። እና በድሮ አጠጣጠብ ልብስ እንጠብ ብዬ ነው ርዕሱን የማደርገው ማለት ነው። እኔ በነገራችን ላይ ርዕሶች ብዙ መጻፍ እኮ አልችልም። ምስኪን ምስኪን ደፋር እኮ ነኝ በነገራችን ላይ ወላሂ ደፋር ነኝ ከምንም በላይ ደፋር ማለት ነው። በድፍረት ነው ዩቱብን የምሰራው። ዩቱብ ርዕሱን ራሱ በትክክል አይደለም የምጽፈው ማለት ነው። እና ቦረ ጥቆሌ እያልኩኝ የሆነ በርናመጅ አለ እሱ ጽፋለሁ ማለት ነው። አልሐምዱሊላህ እስከዛ ሀገር እስከምገባ እንዳይዘጋብኝ እና እንደ money ውን እንዳያነሳብኝ። በአሁን ሰዓት money ቶሎ አይመለስም አይመለስም። አንዴ money ከሄደ ማለት ነው። እና Money እንዳይልብኝና money እንዳይነሳብኝና ሰዓቱማ ዜሮ ሆኗል። Live አልገባበትም። ከረመዳን አሁን 2 ወሩ ነው live ገብቼበት አላውቅም። Live ሳልገባ በፊት ከረመዳን በፊት ራሱ እንትን አይለኝም ነበር፣ ግን ረመዳን live እየገባሁበት ነበረ። ረመዳን ሙሉ live ገብቼበታለሁ። ሰው ብዙም ባይመጣልኝ እይታም ባይኖረው ገባበት ነበር። ከዛ ነው እንጂ አሁን 2 ወር ሆነው ነው ይሄ live ገብቼ አላውቅም። ቪዲዮን አንዳንድ የሚለቀው ያው እንዳይዘጋብኝ በማለት ነው። እንደውም ቻናሉን ሀገር ሰጥቼ ያው ልሰራበት እችል ነበር። ያይተ ልጅ ግን መሄዴ ስለማልቀር ትንሽ ጊዜ ስላለኝ ለምን ሁለት ቦታ شبكة ገዛለሁ ብዬ ነው እንጂ ለእህቴ ልጅ ሁለታችን እንድንጠቀም ይችል ነበረ እና ሁለታችን መጠቀም ይቻላል። እሷም ከዛ ትለቅበታለች፣ እኔም ከዚህ ለቅበት ነበረ። ግን በቅርብ ጊዜ መግባት ስለማይቀር ዋይፋይ ሁለት ቦታ አላስወጣም ብዬ ታውኩኝ እንጂ እንዳይቀዘቅዝ ይሄ ልጅ ትሰራበት ነበር። አገር ልኬ እንትኑን ኢሜሉን ሰጥቻ ማለት ነው። እና ለዛ ነው አበረታቱኝ። ኢንሻአላ ኢንሻአላ ቢያንስ 7 ወር ይቀረኛል ሀገር ለመግባት። ከ7 ወር በኋላ ሀገር ገባለሁ። ይሄ ሙቀት አልቆ ክረምቱ ሲመጣ ያው ሀገር እንገባለሁ ኢንሻአላህ። እና ለዛ ብዬ ነው ችላ ብዬ ተውኩትም። ችላ ስላችሁ በቃ ስትሄዱ ለሰው ካልመጣላችሁ እናንተ ዝም ብሎ ስልክ ማቃጠል ጊዜ እንትን ማለት የመዳም ስራ አልሰራም ነበር። ወላሂ ግማሽ በግማሹን የመዳም ስራ አልሰራም ነበር። ዩቱብ ነበር ላይ ነበር የምንጠለጠለው። ከዛም በኋላ አስጠላኝ። እኔ ዞራለሁ፣ ህዝብ አይመጣም። ለምን ዞራለሁ? ሰዓትንስ ለምን አቃጥላለሁ? ደሞዝ የምሰጠኝን አልሐምዱሊላህ ይሄም መክፈል ጀምሮ ነበረ፣ ከፍሎኛል አንዴ። ሆኖም ግን ያው በየቀኑ ባይሆንም በሳምንት አንዳንዴ ቪዲዮ ለቅበታለሁ፣ በሁለት አንዴ ቪዲዮ ለቅበታለሁ። እና አበረታቱኝ፣ ወላሂ አበረታቱኝ። ሀገር ገብቼ እስከመሰራበት ሀገር ገብቼ ከ family ዎች እንዲህ እስከሚመጣበት ማለት ነው። አበረታቱኝ። ስወዳችሁ እዩልኝ ቪዲዮ ማለት ነው። ሰዓትም እየቀነሰ ነው። ከቀነሰ የሚቀንስ ራሱ ጉዳይ። ሀገር ልገባ ስል ሰዓቴን አስሞላለሁ ማለት ነው። ቢቀንስ ቢያነሳብኝ ሰዓት አንስቶ መሆን ቢያነሳ የራሱ ሞላም አልሞላም ሀገር ሲገባ ያው 7 ወር ነው ቀዳኝ ባላ ፍቃድ ረመዳን ቀጣይ ሀገር ስለምጾም قبل ረመዳን ደግሞ ሀገር መግባት ፈልጋለሁ። ያኔ አጋጣሚ ካነሳብኝ ሰዓቴን ሞኔን ካነሳ ያን ሰዓት ሞላበታለሁ ሀገር ስገባ እላችኋለሁ። ውዶቼ እወዳችኋለሁ፣ አከብራችኋለሁ። አበረታቱኝ። Like፣ subscribe አድርጉኝ። ድሮም አይታይም። ደቂቃ 13 ደቂቃ ሆነ። ልብስ እንጠብ በሚለው ርዕስ አድርጌ እገባለሁ። ቻው፣ ደህና ነው። Bye bye።